ዜና መጽሔታችን ስፖርታዊ ጉዳዮችን የሚመለከትበት ሰዓት ላይ ደርሷል። ተመልካቾቻችን፣ የተመረጡ የሀገር ውስጥና የውጭ ስፖርታዊ መረጃዎችን ሊያደርሰን ኪዳነ ማርያም ብርሃኔ ስቱዲዮ ተገኝቷል። ኪዳነ ማርያም፣ እንደምን ዋልክ?
ደህና ነኝ ይመስገን። እንደምን አለሽ?
ሰላም ነኝ ይመስገን። መቀጠል ትችላለህ።
አመሰግናለሁ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ሁለተኛ የምድብ ጨዋታውን ነገ ከዲሞክራቲክ ኮንጎ ጋር ያደርጋል። ዋሊያዎቹ ከዲሞክራቲክ ኮንጎ ጋር ለሚያደርጉት ጨዋታ በዳሬ ሰላም ዝግጅታቸውን እያደረጉ ነው። ትናንትም ቀጥለው በኬኤምሲ ስቴዲየም ልምምዳቸውን አከናውነዋል። በልምምዱም ላይ አብነት ደምሴ በህመም ምክንያት ያልሰራ ሲሆን በአንጻሩ ወገኔ ገዛኸኝ ወደ ልምምድ ተመልሶ ቀለል ያለ ስራ መስራቱን ፌዴሬሽኑ አስታውቋል። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ጨዋታውን ባሳለፍነው ሮብ ከታንዛኒያ ጋር በማድረግ የጀመረ ሲሆን በጨዋታውም 0-0 መለየቱ ይታወሳል። የአሰልጣኝ ገብረ መድህን ኃይሌ ስብስብ ሁለተኛ ጨዋታውን ከዲሞክራቲክ ኮንጎ ጋር ነገም ያከናውናል። ብሔራዊ ቡድኑ ከታንዛኒያው ጨዋታ በኋላ ለቀጣዩ የዲሞክራቲክ ኮንጎ ፍልሚያ ልምምዱን አጠናክሮ ሲያከናውን ሰንብቷል። የኢትዮጵያ ብሔራዊ ቡድን ከዲሞክራቲክ ኮንጎ ጋር ነገ ምሽት 4 ሰዓት ላይ ይጫወታል። በአዲስ አበባ ከተማ ዋንጫ ኢትዮ ኤሌክትሪክና ፋሲል ከነማ አቻ ተለያዩ። 18ኛው የአዲስ አበባ ከተማ ዋንጫ በአምስት ክለቦች ተሳትፎ እየተካሄደ ነው። ትናንት በአበበ ቢቂላ ስቴዲየም ውድድሩ ቀጥሎ ሲደረግ ኢትዮ ኤሌክትሪክ ከፋሲል ከነማ ያደረጉት ጨዋታ በ1 አቻ ውጤት ተጠናቋል። ለኢትዮ ኤሌክትሪክ ቀዳሚዋን ግብ በፍቃዱ አስረሳኝ ሲያስቆጥር፣ ለፋሲል ከነማ ደግሞ ብሩክ አማኑኤል የአቻነት ግቧን አስቆጥሯል። ውጤቱን ተከትሎም በውድድሩ ግማሽ ፍጻሜውን የተቀላቀሉ አራቱም ክለቦች ተለይተው ታውቀዋል። በምድብ አንድ ኢትዮ ኤሌክትሪክና ፋሲል ከነማ ተያይዘውም አልፈዋል። ኢትዮጵያ መድን ደግሞ ተሰናብቷል። ከምድብ ሁለት መቻልና ኢትዮጵያ ንግድ ባንክ ጥሎ ማለፉን ሲቀላቀሉ በግማሽ ፍጻሜው መቻል ከኢትዮ ኤሌክትሪክ፣ ተጋባዡ ፋሲል ከነማ ደግሞ ከኢትዮጵያ ንግድ ባንክ ጋር የሚገናኝ ይሆናል።
ፋሲሎች እጅግ እጅግ ፍጹም ባልተጠበቀ መልኩ የአቻነቷን ግብ አግኝቷል። ፋሲል ከነማዎች ብሩክ አማኑኤል።
ብሩክ አማኑኤል።
ባህር ዳር ከነማ ሶስት የቀድሞ ተጫዋቾችን ማስፈረሙ ተነገረ። ባህር ዳር ከነማ የቀድሞ ተጫዋቹን ኪዳነ ማርያም ተስፋዬን ማስፈረሙን አስታውቋል። ከባህር ዳር ከነማ ተስፋ ቡድን ያደገው ኪዳነ ማርያም ተስፋዬ ወደ አሳዳጊ ክለቡ የሚመለስበትን ስምምነትን ፈጽሟል። ባሳለፍነው ዓመት ከስልጤ ወራቤ ክለብ ጋር ቆይታ የነበረው የመስመር አጥቂው በጣና ሞገዶቹ ቀጣይ የውድድር ዓመት የሚታይም ይሆናል። በሌላ በኩል በባህር ዳር ቢ ቡድን የኳስ ጅማሮን ያደረገው ክንዱ ባየልኝ በአንድ ዓመት ውል የጣና ሞገዶችን ተቀላቅሏል። የመሀል ተከላካይ ተጫዋቹ ክንዱ ከባቱ ከነማ ጋር ቆይታ ካደረገ በኋላ ወደ ቀድሞ ክለቡ መመለሱ ተረጋግጧል። ባህር ዳር ከነማ ከሁለቱ ተጫዋቾች በተጨማሪ ዳዊት ደጋረገን ከአዲስ አበባ ከተማ ማስፈረሙም ተገልጿል። ለ2025 የአፍሪካ ዋንጫ ለማለፍ ትናንት የምድብ ጨዋታዎች ተካሂደዋል። ናይጄሪያ ቤኒን 3-0 በማሸነፍ ምድቧን